እሺ።
አይሻልም? እንደዛ ይሻላል። ስለዚህ አሁን አንተ ሙስሊም ነህ አይደለ?
አዎ ነኝ፣ አልሐምዱሊላህ።
በጣም ጥሩ። ስለ ጥላቻ ስታወራ ነበር እና ጥላቻ በእስልምና ይከለከላል?
በጣም በጣም፣ እጅግ በጣም።
Okay። ስለዚህ ሰውን ሁሉ መውደድ ትችላለህ አንተ?
መውደድ ባትችል መጥላት የለብህም። ማለት መውደድ እና መጥላት ይለያያል። ለምሳሌ አሁን አንተን ቢንያምን ባልወድህ መጥላት የለብኝም። ገባህ አይደለ? ያንተ ማንነት አለ፣ ተፈጥሮ አለ።
ለምንድን ነው ሰውን መውደድ የከለከለ ምንድን ነው የያዘ ነገር? ሰው ሁሉ እንደ ሰብአዊነት ልትወደው ልታከብረው ትችላለህ አይደለ? ሰው እስከሆነ ድረስ ብትወደው ምን ችግር አለ? አሁን ለምሳሌ ከሙስሊም ውጭ ያለውን አንተ መውደድ ትችላለህ?
አዎ።
እስልምና ይፈቅዳል?
መውደድ ማለት ለምሳሌ ግልጽ አድርገው ጥላቻ፣ አሁን ለምሳሌ መውደድ የሚባለው ነገር በምክንያት ነው ሰው የምትወደው። አንተ አሁን ቲጂን ስትወዳት ምክንያት ይኖርሃል። ከህይወት ጋር በአንድ አይነት እይታ ላታይ ትችላለህ። ለምን? የራስ ምክንያት ይኖርሃል። በማንነታቸው በሰውነታቸው የምትወዳቸው ነገር ይኖራል።
ልንገርህ፣ ለምሳሌ አንድ አይነት species ያሉ ነገሮች by nature እርስ በርስ ይዋደዳሉ። አንድ ላይ ነው የሚኖሩ by nature ያለው ለምሳሌ። ስለዚህ አንተ human being ስለሆንክ እኔ ልጠላ አልችልም፣ እወድሃለሁ ልክ እንደ ሰውነትህ ማለት ነው። አሁን እኔ ያልኩ ያለሁት እንደ እስልምና፣ አሁን ሙስሊም ነኝ ስላልከኝ፣ እንደ እስልምና ከሙስሊም ውጭ ያሉትን መውደድ ሰብአዊነት ጓደኛም አድርገህ ቀርበህም ሊሆን ይችላል። እሺ፣ እንደዛ አድርገህ መውደድ ትችላለህ?
በጣም።
Okay። የትኛው የቁርአን ክፍል ይደግፋል? እኔ ደግሞ ብዙ ክፍሎችን ልሰጥ እችላለሁ። I think ከአማኝ ውጭ አንድ ሰው ጓደኛም ረዳትም አድርጎ ሊወድም አይገባውም። ሰው ለአላህ ሲል መውደድ፣ ለአላህ ሲል መውደድ እና ለአላህ ሲል መጥላት እንዳለበት ተጽፏል በመጽሐፋችሁ ላይ። እንደዛ ከሆነ ታዲያ እንዴት ነው ታዲያ?
እሱ ሀሳብ ለአላህ ብሎ መውደድ እና ለአላህ ብሎ መጥላት ማለት ሙስሊሞችን ብቻ አይደለም። ለምሳሌ አሁን የምትወድበት የራስ reason አለ። አላህ ሲል ያንን ነገር ሲናገር ሙስሊሞችን የምትወድበት angle እና አንድ non ሙስሊም የምትወድበት angle የተለያየ ነው። ምክንያቱም አንደኛው ሙስሊሙን ስትወደው አንደኛ አጅር ታገኛለህ ተጨማሪ። ሌላው መውደዱ እንዳጠቃላይ ለምሳሌ non ሙስሊሙን መውደዱ ግዴታ ነው። ገባህ አይደል? ለምን በሰውነቱ ታከብረዋለህ። ለምሳሌ አሁን ነብዩ ሰለላሁ ዐለይሂ ወሰለም በተናገሩት ሐዲስ ጉርብትና አለ፣ የጉርብትና ሐቅ አለ። የጉርብትና ሐቅ በሶስት አይነት ሶስት angle አለው። አንደኛው ዘመድህ ነው፣ ሁለተኛው ሙስሊም ነው፣ ሶስተኛው non ሙስሊም ነው። እነዚህ አሁን የተለያየ የራሳቸው የሆነ የሚገባቸው ነገር አለ በኢስላም አስተምህሮ። አንደኛው ተጠያቂ የምትሆንባቸው ነገሮች
እንትን አጠር እናድርገውና ለአላህ አላህ የጠላውን ትጠላለህ?
አዎ እያሳጠርኩት ነው። አሁን እየመለስኩልህ ነው። ጥላቻውን ለማስረዳት ነው። ገባህ አይደለ? አሁን አንተ ጀነራል ማድረግ የለብህም። Normally ሁሉም ነገር እንደ መንጋ አንዱ ስለወደደ አይደለም ስለጠላ አይደለም፣ በምክንያት ነው።
አጠር ስናደርገው እንደዚህ አላህ የጠላውን ትጠላለህ ወይስ አላህ የጠላውን ትጠላለህ ወንድሜ?
አዎ።
Okay፣ እንደዛ ከሆነ አላህ ከሃዲ የሚባሉ ካፊሮችን ይጠላል። ስለዚህ አንተ እንዴት ነው ካፊሮችን ልትወድ የምትችለው? ለአላህ ለምሳሌ አላህ የጠላውን የምትጠላ ከሆነ አላህ ደግሞ እነዛ በክህደት ያሉትን ይጠላል፣ ከሃዲዎችን ወይ ካፊሮችን ይጠላል ይላል ቁርአን።
እ? ማን
ስለዚህ አንተ እንዴት ነው ከሃዲዎችን ወይም ደግሞ ካፊሮችን እንዴት ልትወድ ትችላለህ? አላህ የሚጠላውን የምትጠላ ከሆነ።
ሰዎችን አይደለም፣ ጥላቻቸውን ነው ማለት እምነታቸው በውስጣቸው ያለውን የውሸት ጥላቻቸውን እንጂ normally ሰውነቱን አይደለም። አላህ ሱብሓነሁ ወተዓላ ቢጠላህማ አዳምጠኛ።
አይደለም። ቁርአን የሚለው እንደሱ አይደለም።
እሱን እኮ ነው አሁን እየነገርኩ ያለሁት። አንተ የተረዳህበትን angle አይደለም።
ቁርአን የሚለው አላህ እንደዛ ከሃይማኖት የሚመለሱትን ከሃዲዎችን ይጠላል ነው የሚለው። ይጠላል ነው የሚለው።
እኮ እየነገርኩ እኮ ነው፣ እየነገርኩ ነው እኮ።
ስለዚህ ከሃዲዎችን
አንተ አንድ ነገር ይዘህ ብቻ ያንን አትክደ ነው። ገባህ አይደለ? በብዙ angle ተረዳው።
አይ ከዚህ አንጻር አስረዳኝ ነው። አላህ ለአላህ ብለህ የምትጠላ ከሆነ አላህ ከሃዲዎችን ይጠላል አለ።
እኮ ላስረዳህ ነው፣ እያስረዳሁ ነው።
እሺ አስረዳኝ።
ይኸውልህ እያስረዳው ነው። አንተ አሁን ማለት እስኪጨርስ ጠብቀኛ። ለምሳሌ ውስጥህ ላይ ያለውን፣ ውስጣችን ላይ ያለውን ኩፍሩን ወይም ደግሞ ክህደቱን እንጂ የሚጠላው ሰውየውን አይደለም። ሰውየውን ቢጠላማ አሁን ለምሳሌ እኔን ለእኔም ለአንተም ለሌላውም ለሁሉም አንድ አይነት ነብይን የላከው፣ አንድ አይነት ቁርአን ያወረደው፣ ለሙስሊሞች ብቻ ብሎ ያወረደው ቁርአን የለም። ለሙስሊሞች ብቻ፣ ለሰው ልጅ በሙሉ ነው። ሲጣራም ያ አዩሃ ናስ እያለ ነው። እናንተ የሰው ልጆች ሆይ፣ የአዳም ዘሮች ሆይ እያለ ነው የሚጠራው። ማንንም ያካትታል፣ እናንተንም ያካትታል። ገባህ አይደለ? ይህን ቢጠላ ኖሮ እንደዛ ያለ ውስጥህ ላይ ያለውን ኩፍር ወይም ደግሞ ክህደት ነው የሚጠላው ማለት ነው። እዛ ጋር ሸርህ ሲደረግ ገባህ አይደለ? ያ ነው።
አይ እንደዛ አይልም።
ቢጠላህማ አንተን አሽቀንጥሮ ወርውሮ እንትን ይል ነበር። ያ አይደለም ሊመለስ ይችላል።
አይ እሱማ ይላል። እኔ ብዙ ነገር ልሰጥ እችላለሁ እኮ ይኸውልህ፣
እሺ አዳምጠኛ። እሺ አሁን ልጨርስልህና ከዛ በኋላ ይሄ በዚህ አይደለም ትለኛለህ። አስጨርሰኝ።
No, no, no፣ ትንታኔ።
እኔ እኮ ማስረጃ እየሰጠው ነው። ይኸውልህ ከቁርአንም ከሐዲስም ማስረጃ እየሰጠው ነው። ይኸውልህ የሚወድበትን ደግሞ ልንገርህ፣ ጥላቻ እንዳልሆነ ማለት ነው፣ ሰውየውን እንዳልሆነ ለምሳሌ በቅንነት ለመረዳት እንሞክር። ካልሆነ ትመልሰኛለህ። ችግር የለውም።
አንድ ማስረጃ ከሙስሊም ውጭ አላህ ከሙስሊም ውጭ የወደደበትን፣ ሙስሊም ከሙስሊም ውጭ የሚወድበትን ማስረጃ አንድ ስጠኝ። ይሄን አንብበው።
እ እ
የቁርአን ክፍል ስጠኝና እናንብበው።
ምኑን?
አንድ ቦታ አላህ ከአማኝ ውጭ የተናገረበትን፣ የሚወድበትን ወይ ውደዱ ያለበትን ቦታ ካለ ስጠኝና እናንብበው። እኔ ግን አሁን የሰጠኸው አንተ ምን አልክ? ውስጥ ያለውን ኩፍር ነው አልክ። እንደዛ አይደለም የሚለው። አላህ ከሃይማኖት የሚመለሱትን ከሃዲዎችን ይጠላል ነው የሚለው። ከሃዲዎችን ይጠላል ነው እንጂ ክህደታቸውን አይደለም የተባለው። ግልጽ። ከፈለክ ሌላም እሰጥሃለሁ፣ ከፈለክ ሌላ እሰጥሃለሁ። ሱራ 5:51 ላይ እንዲያውም ከከሃዲዎች ጋር ጓደኛ የሚሆን እሱ ራሱ ልክ እንደነሱ ነው የሚሆነው ነው የሚለው።
እሺ ስጠኝ።
ባይ ጠማማ ሰዎችን አላህ አያቀናም እና ሙስሊም ራሱ የእነሱ ጓደኛ ከሆነ እሱ ከነሱ ነው። ስለዚህ ከነሱ ራቅ ነው የሚለው። ይኸው።
ይኸውልህ ለምሳሌ ያም ከሆነ ማለት ነው አንተ እውነቱን አውቀህ ክህደት ካለ ማለት ነው ያ ሰውዬ እንዴት ነው እንትን ሊለው የሚችለው? አንተ ለምሳሌ ነፃ ምርጫ፣ ለሰው ልጅ ነፃ ምርጫ ተሰጥቶታል። ገባህ አይደለ? እውነትና ውሸት ተለየለት።
አልተሰጠውም።
አዳምጠኛ። ውሸትና ተሰጥቶታል።
አልተሰጠውም። አልተሰጠውም። ነፃ ምርጫ የሚባል የለም።
ነፃ ምርጫ ተሰጥቶታል። ይኸውልህ እውነቱን ውሸቱን ከተለየ በኋላ አዳምጣ።
የለም ነፃ ምርጫ የሚባል።
فمن شاء فليؤمن ومن شاء فليكفر አለ። የፈለገው ነፃ ምርጫ ምንድን ነው? እውነቱን ውሸቱን ከገለጠለት ካስረዳ በኋላ፣ በነቢያትም በቁርአንም በሐዲስም በኩል ከነገረ በኋላ ለሰው ልጆች፣ ከዛ በኋላ የፈለገ ይመን የፈለገ ይካዳል፣ እዛ እንገናኛለን አለ። ገባህ አይደለ? ይህ ማለት ነፃ ምርጫ ነው። እኛ የሰው ልጆች አእምሮ የተሰጠን እንድናስተነትን ነው። ገባህ? አስተንትነን ለምሳሌ
ስለዚህ አሁን አንተ ነፃ ምርጫ አለ፣ ሙስሊም ነህ፣ ከእስልምና መውጣት ትችላለህ።
እ?
በሸሪያ ህግ መሰረት ቆይ ነፃ ምርጫ አለ ብለኸኛል። Okay፣ አንተ ነፃ ምርጫ አለ፣ ክፉና መልካሙን ለይተህ በቃ እስልምና ክፉ ነው ብለህ ከእስልምና ብትወጣ penalty ው ምንድን ነው? ቅጣቱ ምንድን ነው? እንደ ሸሪያ ንገረኝ እስኪ።
ትቀጣለህ። በሱ የካድን በጀሃነም ይቀጣል።
አይ የጀሃነሙን አይደለም፣ ምድር ላይ ያለህ ቅጣት ምንድን ነው ንገረኝ። በምድር ምንድን ነው?
ምድር ላይ ምንም አይነት ሲጀመር ምንም አይነት ነገር የለም። ምድር ላይ ሙስሊሙ እንደሚረዝቀው አንተንም ይረዝቅሃል፣ እንደሚያጠጣው በጸጋም ደረጃ በምንም ያደርጋል። ይሄ ዱንያ ላይ እሱ
ሲጀመር በህይወት እንድትኖር አይፈቅድልህም። አይደለም ወንድሜ፣ አዲስ ነው መሰለኝ።
እንዴት?
ሲጀመር በህይወት እንኳን ሊረዝቅህ በህይወት የመኖር መብትን አይሰጥህም። እስልምናን ለቀህ ከወጣ ይኸውልህ ስማኝ፣ ይኸውልህ እስልምናን ለቀህ ከወጣ ትገደላለህ።
እና ታዲያ ይከላከልልህ?
መብት የመውጣት እ?
ማን ያለው?
ውሸት ነው።
ዝም ብለህ ዝም ብለህ አታውራ።
ደኢፍ ሐዲስ ነው እሱ።
ዝም ብለህ
ደኢፍ ሐዲስ ነው።
ኧረ ሳሂህ አልቡኻሪ ላይ ከፈለክ እሰጥሃለሁ።
አይደለም፣ ደኢፍ ሐዲሱ ደኢፍ ነው።
ሳሂህ አይ ሳሂህ ነው፣ ሳሂህ ዳኢፍ
አይደለም፣ አይደለም።
ቆይ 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 ወንድሜ ቆይ ተረጋጋ።
ስንት ስንት የተመለሰ አለ? ምን አካባቢያችሁ ላይ የተመለሰ ሰው የለም ከእስልምና?
አይደለም።
አንተ አካባቢ፣ እናንተ አካባቢ ለምሳሌ
እኔ እያልኩ ያለሁት ይኸውልህ ወንድሜ በሼሪያው ነው። ለምሳሌ secular የሆነ በህገ መንግስት
የለም፣ ደኢፍ ነው። ሸሪያ እንደዛ አድርጎ አያውቅም።
አንዴ ስማ፣ ቆይ ልክፈትልህ ከፈለክ ጁኤል ልክፈትልህ አንዴ።
እኔ ብያለሁ፣ ደኢፍ ሐዲስ ነው።
እየነገረህ እኮ ነው። ልክፈትልህ ሳይሆን ይኸውልህ ደዒፍና ሐዲስ እንትን ሰሂህ ሐዲስ አለ እየነገረህ ነው።
ቆይ ቆይ
ቁርአኑ ላይ ለምን አናሳያቸውም? አይደል ቢኒሻ እነርሱ እንደ ካዱ ብትክዱና እኩል ብትሆኑ ተመኙ። እናንተን ማለት ነው ሙስሊሞች ብትክዱ፣ እነኛ ሌሎቹ እንደ ካዱ ብትክዱ እና ከእነርሱ ጋር እኩል ብትሆኑ ተመኙ ይልና በአላህ ሃይማኖት እስከሚሰደዱ ድረስ ከእነርሱ ወዳጅነትን አተያዙ። ከእምነት ቢያፈገፍጉም ያዟቸው፣ ማርኳቸው፣ ባገኛቸዋቸው ስፍራ ምን ቢያደርጉ? ከእምነት ቢያፈገፍጉም ያዟቸው። ከእምነት ቢያፈገፍጉ ማለት ከእምነት ቢወጡ ማለት ነው። ያዟቸው፣ ማርኳቸው፣ ባገኛቸዋቸው ስፍራ ግዷቸው ይላል። ከእነርሱም ወዳጅነትና ረዳትን አተያዙ ይላል። Okay፣ ከእምነት ብትወጣ ምን ትደረጋለህ? ትያዛለህ፣ ትገደላለህ።
በአላህ ዘንድ ደግሞ እምነት ምንድነው? እስልምና ብቻ የተወደደ ሃይማኖት እስልምና ብቻ ነው። ከእምነት ቢያፈገፍጉ የሚለው ከእስልምና የሚወጡ ማለት ነው። ሌላውን እምነት እንደ እምነት አያይም። ስለዚህ
አዎ አይደለም፣ አንድ ሀቅ እኮ ነው ያለው። ይሄንማ አንተ ማመን አለብህ እኮ። ሁሉም ገነት ይገባል ብለህ የምታስብ ከሆነ ሞኝ ነህ። እምነት አንዱ ነው ትክክል። ከሁሉም አሁን ብዙ ሺህ እምነቶች አሉ። አንዱ ነው ሀቅ።
አሁን እሱን ልጠይቅልኝ ወደ ጥያቄ
አወራህ አንተ። አይ አንዱን ብቻ ነው እንትን የሚለው ስትል ነው አወራህ እኮ አንተ።
አላህም አይደለም እሱን ያልኩህ እኮ ከእስልምና ቢወጡ የሚለውን ላስረዳ ነው እንጂ እኔ ብዙ ሺህ እምነት ያለ የለም የሚለውን ለማምጣት ሳይሆን ከእምነት ያለው ከእስልምና ስትወጡ
ያወራኸውን አይደለም። አይ እሱ accept የሚያደርገው አንዱን ብቻ ነው ስትል ነዋ ታዲያ።
አዎ፣ በአላህ ዘንድ እምነት የሚባለው እስልምና ብቻ ነው፣ ሌላ አይደለም። ስለዚህ ይኸው በቃ ይኸው ከእምነት ብትወጡ ያለው ከእስልምና ብትወጡ ማለት ከእምነት ብትወጡ ማለት አልተጠየቅም።
አዎ እስልምና ብቻ ነው። ሌላው ለምሳሌ እናንተ ጋር ስንቱ ነው እምነት እናንተ ጋር? እሺ
ከእምነት ብትወጡ ማለት ከእስልምና ብትወጡ ወይ ከእስልምና የሚያፈገፍግ ሰው ካለ ያዛቸው፣ ማርካቸው፣ ባገኘሃቸው ስፍራ ግደላቸው ይላል። አንተ ደግሞ መብት አለኝ ስትል ነበር ቅድም።
እሺ እሺ የካድን ነው አይደለ?
መብት አለኝ ስትል ነበር።
የእናንተ ላይ ደግሞ እንደዛ ከሆነ ስለ ግደሉ እኮ የማዕት አለ። ለምሳሌ ሊሰጥ ይችላል። ያውም ህፃናት፣ አዛውንት፣ ሴት ወንዱን ሳይቀር ነው የሚለው። ይህንስ እንዴት ትመልሰዋለህ?
በቃ በቃ እዚህ ጋር ጨረስክ። ስለዚህ መብት አለኝ ቅድም ነፃነት አለኝ ስትል ነበር።
ይሄ እ
ስለዚህ መብት የለም ነፃነት የለም በእስልምና አይደል?
አለ ነፃነት። አልሐምዱሊላህ እንደ ኢስላም ነፃነት ያለው እምነት የለም።
ሞራላችሁ እኮ ነው ደስ የሚለኝ። አይንህን አውጥተህ እዚህ ጋር ትዋሻለህ።
ሞራል ዝም ብለህ የሆነች ነገር ተናግረህ እንደ ሞኝ ራስህ አትሳቅ።
አሁን እዚህ ጋር
የሆነች ነገር ተናግረህ እንደ ሞኝ
መብት እንደሌለ እዚህ ጋር እያሳየህ ቁርአኑ አልሐምዱሊላህ እንደ እስልምና መብት ያለው የለም ትላለህ።
አንድ አጭር
የምን ጦርነት ነው የምታወራው?
አይደለም ልንገርህ፣
ስለምን ጦርነት ነው የምታወራው?
ነፃነቱን ነው የምልህ። ለምሳሌ
ነው እዚህ ይሄን መልስ መጀመሪያ እዚህ ላይ መልስ ስጥና ሌላ ቦታ ትሄድ።
ሙስሊሞች ኦ፣ አንድ ነገር ላይ ብቻ ለሙጫ ትሆናለህ። ነገሮችን ከተለያየ angle ማየት አለብህ።
ስለዚህ እስልምናን ለቀ መውጣት አንድ ሰው እስልምናን ለቆ መውጣት መብት የለውም። ለቆ ከወጣ አንገቱ ይቆረጣል። ይሄን ታምናለህ?
አንተ ለቀህ ከወጣህ ቀይ አበባ አንጥፎ ቀይ ምንጣፍ አንጥፎ ይቀበልሃል ፈጣሪ። አንተ ብትክድ አሁን ለምሳሌ የምታምንበትን ክርስትናን ብትክድ ቀይ ምንጣፍ አንጥፎ እያሸበሸበ ይቀበልሃል። የአንተ ፈጣሪ ንገረኝ፣ ሙስሊም ብትሆን።
ክርስትና አያስገድልም። ክርስትና እምነቱን የተወ ሰው አያስገድልም። ክርስቶስ ኢየሱስ ራሱ ምንድን ነው ያለው መሰለህ ሐዋርያትን ይኸውልህ ይሄ ይኸውልህ እንዲህ ነው ያለው፣ እንዲህ ነው ያላቸው ክርስቶስ ኢየሱስ ሐዋርያትን ጭምር ማለት ነው።
ምን አለ? እሺ
ሊሄዱ ወደ ኋላቸው ሊያፈገፍጉ ሲፈልጉ እናንተስ ልትሄዱ ትወዳላችሁ፣ ሌሎቹስ ሊሄዱ ማለት ልትሄዱ ትወዳላችሁ ነው ያለው። ቅዱስ ጴጥሮስ እኛስ ከአንተ ወዴት እንሄዳለን? የሕይወት ቃል አለህ ነው ያለው እንጂ
እሺ ሌላውን ግደሉት ያለውስ ሌላ ኢየሱስ ክርስቶስ ነው ግደሉ ያለው?
ቆይ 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 አንዴ ቆይ ቆይ
ሁለተኛው Jesus ነው።
ቢኒ ቢኒ እንትን እኮ ነው
ቆይ
አስታርቀህ ሂዳ አስታርቀህ መሄድ አለብህ።
እንትን እያላችሁ
አስታርቀህ መሄድ አለብህ።
ቆይ ቆይ አሁን ቆይ ተረጋጋ።
ሁለቱ ሴት ሴት፣ ህፃን፣ አዛውንት።
አቅጣጫ እያሳተ ነው።
ቆይ ተረጋጋ ተረጋጋ። አሁን አንተ ክርስትና እንደማስገድል እየነገርኩ ነው። ይኸው ማንም ሰው የፈለገውን በፊትህ ውሃና ቀዝቃዛ ሙቅና ቀዝቃዛ አድርጌያለሁ፣ የመረጥከውን እጅህን ወደ መረጥከው ስደድ ነው ክርስትና የሚለው። ሙቅ ከፈለክ ወደ ሙቅ ራስህ ትሄዳለህ። ያ የሚያመጣን consequence ታገኘዋለህ። የምትቃጠል ቀዝቃዛ ከፈለክ ደግሞ እጅህን ወደ ቀዝቃዛ ታደርገ። ይሄ በምርጫ የምታመጣው ማንም አያስገድድም። እስልምና ግን አላህ የሚባለው አምላክ በህይወት እንኳን እንድትኖር አይፈቅድልህም። በህይወት እንኳን አየር ምናምን ሌላ ነገር ቅድም እንዳለ ሊረዝቅህ ይቅርና በህይወት አንድ ቀን እንድትኖር አይፈቅድልም። 3 ቀን እድሜ ይሰጣል። ሶስቱም ቀን ደግሞ ወደ እሱ የምትመለስበት ነው። የሃይማኖት ችግር ካለብህ ችግር የሚፈታበት፣ የኢኮኖሚ ችግር ካለብህ ኢኮኖሚ ይሰጠዋል ሙስሊሞች። አይ እስልምና የህይወት መንገድ አይደለም አልፈልግም ካልክ አንገትህ ተበጥሶ ትሞታለህ። በህይወት እንድኖር አይፈቅድልም። ቅድም ገብተህ ስትናገር ስለ ጥላቻ ምናምን ስታወራ ስለነበረ ከእስልምና ምክር እንደዚህ ብሎ ሲመጣ አይሁድና ክርስቲያኖችን በቀን አምስት ጊዜ ስትሰግድ እየጠላህ እየረገምክ እየሰገድክ ስለ ፍቅር ማውራት ከባድ ስለሆነ ብዬ ነው ይሄን ነገር ያመጣሁልህ። እኛ ብሎ ሲናገር አላህ ለምንድን ነው ያለው? ለማክበር ራስን ለማግነን ነው ምናምን የሚል የለም እኮ፣ እንደዚህ አይነት ንግግር የለም በእስልምና ውስጥ፣ ቁርአን ውስጥ የለም፣ ሐዲስ ውስጥ የለም። ሰዎች ግን መጥተው እኛ ብሎ ሲናገር ራሱን ለማክበር ነው ብሎ ይተረጉሙለታል። እርሱ ብሎ ሲናገር ደግሞ የሆነ አካል ነው የሚናገረው። በእርግጥ ቁርአን ላይ የሆነ አካል እየተናገረ ነው ያለው። ሁሉን ነገር ወደ አላህ ለማስጠጋት ስለሚሞክሩ ነው፣ ግን ትክክል አይደለም። ግን የተነሳችሁበት እንትን ይሄ አይመስለኝም አይደለ? አሁን ከተናገርከው ከመጨረሻው አንጻር ነው። ቆሻሻ ምናምን ከገማ ጭቃ ምናምን ፈጠረ የሚለው ከሆነ፣ ቆሻሻ ቦታ የማይገኝ ከሆነ እንዴት ነው ይሄንስ የገማ ጭቃ የሚነካው? Literally በእጁ ይሰራል ስለሚባል ማለት ነው። እሱ ከሆነ በመጀመሪያ እሱ ላይ ራሱ ጥያቄ አለን። አላህ በቆሻሻ ቦታ ላይ የማይገኘው ቆሻሻ ነገር እንትን ያደርግበታል፣ factor ያመጣበታል። ለምንድን ነው? ለምሳሌ አንድ ሰው ቆሻሻ ቦታ የማይገኘው ያ ቆሻሻ ነገር በእሱ ላይ የሚያመጣበት factor ስላለ እኔ ሊያቆሽሸው ስለሚችል፣ ሊሸተው ስለሚችል፣ እንዲህ እንዲህ አይነት ነገሮች ተፈጥሮ fact ስለሚያደርግበት በሱ ላይ ማለት ነው። Factor ስላለው ተፈጥሮ እዛ አካባቢ ላይገኝ ይችላል።
አምላክም እንደዛ ነው ብለው ነው የሚያስቡት። የእነሱ አምላክ በተፈጥሮ ነገር factor ያደርግበታል፣ ተፈጥሮ ነገር እንትን ይለዋል ማለት ነው። ከባህሪው አንጻር ሊያቆሽሸው ሊሸተው ምናምን ይችላል እዛ ቦታ ላይ መገኘቱ። ለምሳሌ አሁን ሽንት ቤት አላህ ቢገኝ ሽንት ቤት ያለው ቆሻሻ እሱ ላይ factor አለው፣ ሽታው እሱ ላይ factor አለው፣ ያቆሽሿል። እንደዚህ ከሆነ በቃ አምላክ አይደለም። Even ፍጡራን የሆኑ ነገሮች ራሳቸው እሱ ላይ factor አላቸው ማለት እሱ ላይ ችግር ያመጣሉ ማለት ነው። እንደዛ ከሆነ ፍጡር ነው ማለት ነው ያ አካል። ተፈጥሮ እንኳን የተፈጠሩ የተባሉ ነገሮች እንኳን everywhere በሚገኙበት ቦታ ላይ ምንም factor አያደርጋቸው። ለምሳሌ አየር፣ ለምሳሌ ፀሐይ፣ የፀሐይ ብርሃን ብንለው ይሻላል። Even ሙቀቱ፣ እነዚህ ነገሮች everywhere ይገኛሉ። መገኘት በሚችሉበት ቦታ ምናልባት ሽንት ቤት ውስጥ ሊገኙ ይችላሉ። ምናልባት ይሄ መጠጥ ቤት ምናምን ዝሙት የሚሰራበት ቦታ ሊገኙ ይችላሉ። እዛ አካባቢ መገኘታቸው ግን ያ ነገር እነሱ ላይ factor የሚያደርገው ነገር የለም፣ ምንም የሚያመጣው ነገር የለም። ለምሳሌ ፀሐይ ሽንት ቤት ጉድጓድ ውስጥ ብትገባና ብታበራ እዛ ውስጥ ገብታ በመብራቷ በእሷ ላይ የሚመጣ ምንም factor የለም። አትቆሽሽም፣ አይሸታትም፣ ከምንነቷ አትለወጥም። አየርም እንደዛ ነው። ተመልከቱ፣ ሽንት ቤት ውስጥ ገብቶ circulate ቢያደርግም ምንም የሚለወጠው ነገር የለም። በእሱ ላይ የሚያመጣበት ነገር የለም፣ factor የለውም። You see፣ እንዲህ እንዲህ አይነት ነገሮች ከሆነ በሰው ውስጥ ገብቶ ለምሳሌ አየር በሰው ውስጥ ገብቶ circulate አድርጎ በሚወጣበት ሰዓት ላይ ምንም አይነት factor የለውም። ያው አየር ነው የሚገባው። ምናልባት እሱ ላይ chemical change አለ ምናምን የሚሉ ከሆነ፣ ኦክሲጅን ገብቶ carbon dioxide ወጣ ምናምን የሚሉ ካልሆነ፣ እንደው ሌሎችም ጋዞች አሉ፣ ሌሎች ጋዞች ሰዎች እንትን የማይሏቸው፣ okay። እነዚህ ምንም factor ተፈጥሮ በእነሱ ላይ የሚያመጣው factor የለም። ከሌለ ታዲያ አምላክ እንዴት ነው የሆነ ነገር factor ያመጣበታል ብለው በዚህ ቦታ አይገኝም ምክንያቱም እንደዚህ ስለሆነ ምናምን የሚሉት ለምንድን ነው? ስለዚህ አምላክ በሁሉ ቦታ አይገኝም፣ መገኘት አይገባውም የሚለውን ሀሳብ ለመተንተን ይሄን ነገር ነው የሚያመጡት። የእኛ አምላክ በሁሉ ቦታ አለ ስንላቸው ሽንት ቤት አለ፣ ሽንት ቤት ውስጥ ምናምን ብለው ያስባሉ። ልክ እንደ ሰው ስለሚያስቡ ነው። ሽንት ቤት የሚያቆሽሸው ስለሚመስላቸው፣ በእሱ ላይ ችግር fact ያለው ስለሚመስላቸው ሽንት ቤት እንደዛ ብለው ይናገራሉ። ምንድነው አምላክ በዚህ ቦታ አለ፣ ለምሳሌ ጣዖት በሚመለክበት ቦታ በዛ ውስጥ አለ፣ እዛ አለ ብለው ለመጠየቅ ይሞክራሉ። አንዳንዴ ይሄ ልክ human being የአስተሳሰብ ውጤት ነው። By the way ሰውኛ ሀሳቤ ነው። አዎ አለ እዛ ውስጥ፣ እዛ የሚደረገው ነገር በእግዚአብሔር ላይ ምንም የሚያመጣ ነገር የለም። ምንም factor የለውም በእግዚአብሔር ላይ፣ በአምላክ ላይ ነው ሰዎችን ለማስረዳት የሚሞክሩት። ይሄ ደግሞ ሰውኛ ሀሳቢ ነው። ስለዚህ እግዚአብሔር everywhere አለ። Everywhere ባለበት ቦታ ላይ በሚደረገው ነገር በእግዚአብሔር ላይ ምንም አይነት factor የላቸው። ምንም አይነት ነገር በባህሪው ላይ፣ በእግዚአብሔር personality ላይ ምንም የሚያመጣው factor ስለሌለ everywhere ይገኛል ብለን ስንናገር ከዛ አንጻር ነው። አይ factor የሚያመጣበታል ብለው የሚያስቡ ከሆነ ልክ እንደ ተፈጥሮ እንደሆነ ሰው በተፈጠረ ነገር fact ይሆናል ማለት ነው። ሙባረክ፣ አንተ ከገማ ጭቃ ነው የተፈጠርከው እንደዛ ብለህ ታምናለህ?
መጀመሪያ ጥያቄ ልጠይቅ ብያለሁ። የቀደመ አይቀድምም?
እሺ ጠይቅ ጠይቅ። እሺ መጽሐፍ ቅዱስ ጥቅስና ምዕራፍ ጥቀስና ጠይቅ።
አዎ፣ ሉቃስ ወንጌል መጽሐፍ Bible መግለጽ የምችሉ ከሆነ ሉቃስ ወንጌል ምዕራፍ 7 ቁጥር 16፣ ዮሐንስ ወንጌል በተደጋጋሚ ምዕራፍ 6 ቁጥር 14፣ ሁለቱንም ያዟቸው።
ምን ይላል?
አንድ አንድ ነው የምጠይቀው። መጀመሪያውን አንብብ።
ቅድም አንዱ ምን አለ መሰለ፣ እግዚአብሔር እኔ አምላክ ነኝ እኔን ያምልኩኝ ያለበትን ካመጣሽ እኔ ዋሽቻለሁ፣ ክርስትና ትክክል ነው ብዬ መሰክራለሁ ብሎ ከዛ ልክ ስናነብለት እንደ ኢሳ አልገደሉትም አልሰቀሉትም ብሎ ሮጠ። አልጠየቅኩም።
ሉቃስ 7 ነው ያለው ቲጂሻ 7:16።
እንደዛ ነው ያለው። ቆይ እስኪ መለስ። ለራሱም እኮ አልገባው ጥያቄ። ይሰማሉ፣ አይፈርዱም፣ ይዘው ይመጣሉ።
እንደሰሙ ነው።
ስንት ነው ያለው? ሉቃስ 7 14 16 16 ነው ያለው።
7:16 ነው።
ህዝቦቹ በመካከላችን ነብይ ተነስቷል ነው ምናምን ያሉት።
እሱ ኢየሱስ ነብይ ነው ነው ጥያቄ።
መሐመድ ነብይ ነው እዛ ላይ ሊለን ነው።
ኧረ ይኸው መጽሐፋችሁ ኢየሱስን ነብይ ይለዋል ሊልህ ነው ቢንሻ።
ያ
ኢሳ በሚለው ይቀየርልን።
ተጨንቆ ነበር ራሽድ። ጥያቄ እስልምና ላይ የተነሳ መልሱ አለ። ራሽድ አንድ ቀን የሙሴንና የመሐመድን አንድነት ላስረዳሽ ብሎ አስገብቸው መሐመድም ወንድ ነው ሙሴም ወንድ ነው፣ መሐመድም ሚስት አግብቷል ሙሴም ሚስት አግብቷል አለኝ። ዘጋኝ ዘጋኝ። ከዛ በኋላ
ታዲያ እሱ ከሆነ ነው ኢሳያስም ከኢሳያስ ጋር match ያደርጋል እኮ። ኢሳያስም ወንድ ነው፣ ሙሴም ወንድ ነው። ኢሳያስም አግብቷል፣ ሙሴም አግብቷል። ኢሳያስም ሰው ነው፣ ሙሴም ሰው ነው። ኢሳያስም ሞቷል፣ ሙሴም ሞቷል። ከኤርሚያስ ጋር ከሌሎች ነቢያት ጋር እንደዛ ማመሳሰል ትችያለሽ።
ከአንተ ጋርም ይመሳሰላል። በዚህማ
ያ ነብይ
አንተ ግን አንተ ለካ አላገባህም።
ነብይ አይደለሁም እኔ ነብይ አይደለሁም።
እኮ የነብይነት መመሳሰል በዚህ ከሆነ አሁን
እና ሙሴ 9 አግብቷል እንዴ?
ምን አውቃለሁ። ሙሴ ሙሴ ማንበብ
Title አስቀይራችሁ ነው የሚባለው ወይስ
መሐመድ ማንበብ መጻፍ አይችልም።
ጥያቄን እስከምታመጣ ነው ሙባረክ ጠይቅ።
ምንድነው ጥያቄ?
እኔ እኮ ጥቅስ እየነገርኳችሁ እኮ ነው፣ ያዙ እያልኳችሁ ነው።
እና ምን አነበብ ነው? እሺ ምንድን ጥያቄ?
እሺ አነበባችሁ?
አንተ አዎ ጥያቄ ሆነብህን እዚህ ጋር እንደዚህ ሲል ጥያቄ ሆኖብኛል በል።
አነበባችሁ ወይ ዮሐንስ?
ጥቅሱን እንድንይዘው ነው የፈለከው ወይስ ጥያቄ የሆነብህን ነገር አስቀምጥ። እዚህ ጋር ይሄ ጥያቄ ሆኖብኝ ጥቅሱንማ እናውቀዋለን። አውዙ ቢላ መጠየቅም መመለስም ግራ የገባቸው ሰዎች።
ይሄ ሰው pause እየሆነ debate እያደረገ ነው። እንዴት ከታች
ቴሌግራም እየሄደ
ተቸገረን እኮ።
ጥያቄ እያመጣ ነው። ቴሌግራም ላይ ምን ነበር ብሎ የጠየቁት? ወይኔ ቆይ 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 ተበላው።
ያ የጠዋቱም ልጅ እኮ የተበላው ብዙ ጊዜ ሙስሊሞች ኢየሱስን ያምላክ ነኝ ያሉበትን ብለው ይጠይቁ የለ እሱን ሰምቶ እግዚአብሔር ብሎ መጣና ወዲያው ሲያመጣበት ደንግጦ እንዴ እኔ ነኝ የተሳሳትኩት ወይስ ኡስታዞች? ይኸው ወረደ። ይኸው ቢኒ ሲሞት አይገማም በሽቶ በተቦካ ጭቃ ነው የተፈጠረ። ማሚ አንተ ሞተ ገምተህ ታውቃለህ እንዴ?
ምን አለ ማሜ? ምን አለ?
ማሜ እስቲ ግባ፣ ከታች comment ኡን ተወውና እስቲ ግባ ማሜ።
ቢኒ ሲሞት አይገማም በሽቶ በተቦካ ጭቃ ነው የተፈጠረው አለ። ማሚ ከዚህ በፊት ሞተ ታውቃለህ እንዴ? ገምተህ ታውቃለህ? አይ ማሚ።
ቲጂዬ
ርዕስ ለምን እንደምታስቀይሩ ግን አልገባኝም። ጥያቄ
ጭራሽ እኛውን አስቀያሪዎች። አሁን ጥያቄህን አስቀምጥ ተባልክ እኮ ሙባረክ። ለምን እንደምታለቅሰው አታውራ አትለንም።
እየጠየኳቸው ነው።
ቲጂ እስቲ ማሜን አስገቢው፣ ተናፍቋል ማሜ።
ቆይ ሙባረክ አትውጣና ተመለስ። የሰጠህን ጥቅስ ላይ ጥያቄህ ምንድን ነው ወይስ ጥያቄ pause መሆን ነው ጥያቄ? እዛ እየሄድክ እያነበብክ ከሆነ አትሰማም።
ግን ሙስሊሞች በቀን አምስት ጊዜ የሚታጠቡት ከገማ ጭቃ አላህ ስለሰራቸው አይደለም ብላችሁ አታስቡ? በቀን አምስት ጊዜ ካልታጠቡ ይቆንሳሉ።
መች ይታጠባሉ?
ያ ለዛ ነው እኮ።
መች ይታጠባሉ? ይሸታሉ።
አዎ ለዛ ነው በገማ ስለሰራቸው ነው።
ማርያም።
ምን ይመስላል ማሜ ግን?
ስሪታቸው እንደዛ ስለሆነ ነው። ማሜ አሁን ለምሳሌ መጣ ማሜ እስቲ በቀን አምስት ጊዜ ካልታጠበ ቤት ውስጥም ሰው አይገባም እሱ ቤት፣ ምክንያቱም originality ው የገማ ጭቃ ስለሆነ።
ሬሳ አይገማም ብለናል እንደኛ ቅድም አሁን ቢኒ ሲሞት አይገማም ብለክ ያልከው ሬሳ ይገማል?
አንቺ ካልታጠብሽ አትሸችም? እስኪ 3 ቀን 4 ቀን ሳትታጠቢ ቆይ፣ አትሸችም?
እና ስላልታጠብኩ ነው እንጂ በገማ ጭቃ ስለተፈጠርኩ ነው።
እንደዛ ነው የሚመስለው።
የምንሸተው እኮ ከምንበላው የምግብ ላብ ስለሚወጣ። አሁን ለምሳሌ አንድ ህንዳዊ ቢሸትህ ምን ምን እንደሚል ታውቃለህ? ይሄ ከሙን ታውቃለህ? ከሙን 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 በጣም ነው የሚወዱት እና ከሙን ከሙን ነው የሚሸቱት ብታይ ሽታቸው ህንዶች። እኛ ኢትዮጵያኖች ደግሞ ሽሮ ሽሮ ነው የምንሸተው። አረቦች አሳ ስለሚወዱ አሳሳ ነው የሚገቡት።
ማሜ ደግሞ ቢታጠብ አረንጓዴ ነገር ነው የሚወጣው። ቅጠል
ማሜ አሳሳ ነው የሚሸተው አሳ ስለሚወዱ።
ቅጠል ቅጠል
ጫት ትቅማለህ እንዴ? አሁን ጫት የሚቅም ሰው አሁን እውነት አፉ ይሸታል።
ጫት ከተውኩ አመታት ሆነኝ። ጫት ትቻለሁ። ወደ 7-8 ዓመት ሆነኝ። አሳማ የሀገሬ ቦታ ራሱ አሳ ነው
እኮ። አረቦች አሁን በጣም ነው ሽታቸው የሚያስጠላ ካልታጠቡ።
ባህር ዳርቻ ነን እኮ ሀገራችን።
ገባኝ። እና አሁን እነሱ ትንሽ ደቂቃ ምናምን እንደዚህ እንትን ካላሉ አሁን ጾም በሚጾሙ ሰዓት ምናምን አያስቀርቡም። እንደ ልምድህ ነው በቃ። አሁን ገጠር አካባቢ ያለ ሰው እኮ ገላቸውን ብዙ
ኧረ ተይ፣ ማንም ሰው ካልታጠበ ይሸታል።
አሁን እስኪ ገጠር አካባቢ ያሉ ሰዎች በሳምንት አንዴ ይታጠባሉ። እንደኛ የሚቀባቡት ነገር የለ አይፈቱም እንዴ ማሚ? እኛ ኢትዮጵያዊ ነን።
ይሸታሉ። እስኪ ጫማ ለብሶ ከዋለ አንድ ቀን ከዋለበት ራሱ
በፍጹም። እሱ ጫማው ነው። ጫማው ሰዎች እኮ አይደለም፣ ጫማው እኮ ነው የሚሸተው እንጂ ሰዎቹ አይደለም።
ቲጂዬ እዚህ ደግሞ
ከሰውነቱ የሚወጣው ላብ ነው። ማንኛውም እርጥበት ያለው ነገር በሙሉ ይሸታል።
እኮ እርጥበት ሲሆን ነዋ።
እዚህ ደግሞ ቲጂዬ ነጮች አሳማ በጣም ተጠቃሚ ስለሆኑ በስማም ልክ summer ላይ ትራንስፖርት ላይ አትሰቀይ እንዳለ በቃ አሳማ አሳማ ነው የሚሉት።
ለማንኛውም ስንሞት
እሱማ ሁሉም ዛፍም እኮ የበሰበሰ ዛፍ ይሸታል። ያ ማለት ከገማ ጭቃ ስለተፈጠረ አይደለም። ስሩ ሲበሰብስ የሆነ የራሱ የሆነ ሽታ አለ። አሁን ሙባረክ
እንስሶችም ይሸታሉ እኮ። አሁን ለምሳሌ እንስሶች አሁን ከገማ ጭቃ ነው የተሰሩት እነሱ ማሚ እንደው አንዳንዴ defend ለማድረግ ምን
አንተ እንዳውም አሁን ነው ከእንቅልፍ የተነሳኸው።
ግምነኛ አትበል። አምላክን defend ለማድረግ ብለህ ራስን ግምነኛ አትበል። ተው እንጂ ንጹህ ነህ፣ ንጹህ ነኝ ብለህ ተናገር።
አይ ማንኛውም ነገር እርጥበት ያለው ነገር በሙሉ ይሸታል።
ታዲያ እኛ ምን አልን አሁን?
ስለዚህ ጽዳት ያስፈልጋል።
አሳውን ይሸታል። አሳም ከገማ ጭቃ ነው የተሰጠው። እኛ ጽዳት አያስፈልግም ያስፈልጋል ላይ እኮ አንተ እኮ ያልከው በገማ ጭቃ ስለተፈጠርን አላህ በገማ ጭቃ ስለፈጠረን ነው የምንሸተው ስለው
የማይካድ ነገር አትካድ።
እስቲ ትጥበቱ ላይ እንጠይቀው፣ ትጥበቱ ላይ እንጠይቅ ማሚ። እኔ
ማንኛውም ነገር ባህር ራሱ ተመልከቺ፣ ፈጣሪ ስራውን ተመልከቺ። ባህር ራሱ አንድ ቦታ ተጋግሮ የተቀመጠ ስለሆነ ጨዋማ አድርጎታል። ለምን እንዳይሸት። ጨው ባይኖረው ባህር ግማቱ ዓለም ያጥለቀልቃል።
ስማ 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 ማሜ፣ ስለዚህ ከገማ ጭቃ ስለተሰራ ነው እንዴ? አይደለም። አሁን ስማማ፣ የትጥበቱን እስቲ እንጠይቅ። አሁን ለምሳሌ ሙስሊሞች ትጥበት እኔ አንዳንዴ ያለው ምን ያደርጋሉ መሰለህ፣ የሆነ ገብተው ሽንት ቤት ምናምን እስቲንጃ ታደርጉና በቃ ሳሙና የለም እጃቸውን በዛው እጃቸውን በውሃ እንትን ብለው ፊታቸውን አፋቸውን ያደርጉ
በቃ ቢኒያች የማትሸት ከሆነ አንተ ጥርስህን የማትፋቅ ገላህን የማትታጠብ ሽቶ
ካልሲ ቆይ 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 ስማ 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 አሁን ስማ እስቲ አትታጠብም እያለ የለም። በቀን 5 ጊዜ ግን መታጠብ አስፈላጊ አይደለም። ግን መታጠብም ሲባል እንዴት ነው መሰለህ ማሚ፣ አሁን ካልሲያቸው ላይ እዚህ ቁርጭምጭሚታቸው ላይ አካባቢ ውሃ ብቻ የሚያስነክተው ነው ሰላት የሚሉት ብዙ ጊዜ ሳይ ይሄ እጃቸውን ውሃ ያስነኩትና ካልሲ እግራቸውን በካልሲ ላይ እንዳለ እብስ ያደርጉትና ልክ ቁርጭምጭሚታቸው ጋር የሆነች ውሃ ያስነኳትና ነው የሚሰግዱትና አሁን ይሄ ንጽህና ነው? እንደዚህ አይነት አሰጋገድ አለ? እስቲ ንገረኝ። እሱ ታውቀዋለህ? መልስ።
ቢኒ በአፈርም እኮ ይቻላል። በውሃ ብቻ ነካ ነካ ሳይሆን ውዱ በአፈርም ይቻላል። ውሃ ከሌለ አፈሩን ሆኖ ነው።
አዎ አፈሩ እንግዲህ አፈሩ የተሸናበት ሊሆን ይችላል፣ ሌላም ሌላም የተደረገበት ሊሆን ይችላል። Anyhow ሊበሰብስ ይችላል አፈር እኮ ረጅም ጊዜ ሲቀመጥ።
ውሻም የሸናበት ሊሆን ይችላል።
ያ
ማሚ ኔትወርክ ነው መሰለኝ።
የአፈሩ ነገር ግን ማለት ነው እንዴት አድርገው ነው ማለት አሁን ለምሳሌ አንዲት ሴት ማለት እንዴት አድርጋ ነው ልትጸዳ የምትችለው በአፈር? በጣም አወዛጋቢ ነው የአፈሩ ነገር። ማሜ ግልጽ አድርግልን እስቲ እንዴት ነው በአፈር ማለት?
ሊደፍናት ነው እንጂ በአፈር ተጸዳጅ የሚለው አለ።
እኔ ድፍን ነኝና እናንተም ተደፈ
ያ ተደፈኝ።
እናንተም ተደፈኑ ነው እንዴ ነገሩ እንዴ?
አፈር እንጃታ እስቲ ጣጣ ነው ምንድን ነው የሚሉት ነገር አለ።
ያኛው ከዛ ያኛው ሰውዬ ያብራራዋል። የበትላንት ነው ስለ ድንግል
ሙያ አለኝ አለ።
አላየኸውም? ሌላ እኮ ላኩልህ ሱረቱን ማረስ ላይ ሱረቱ እርሻ ላይ ሲያብራራው ሌላው እያብራራ ደግሞ ልኬልህ አላየኸውም?
ወይ አላየሁትም።
ወይ ሱረቱን ማረስን እኮ አብራራው ፈትዋ ሰጠበት።
ምንድን ነው ደግሞ እሱም ከወገብ በታች ነው
እንዴ? እና ታዲያ እርሻ በፈለግከው መንገድ ማረስ ሴትህን ሐላል ነው እያለ እና እኔ ደግሞ ቢኒ
ኧረ እኔ ትናንት በቀደም ዕለት ሳይሆን እኔ በጣም በሳቅ
ከወገብ በታች ነገርን እንዴት እንደምትንቋት ይገርመኛል።
ማሚ መጣን ይጠርቀዋል። ስለምንንቃታለን።
ከወገብ በታች
እንዴ ከባድ ነገር እኮ ነች። እንደሱ አይነት ተአምር አለ እንዴ? ልጅ የሚወጣባት አይደለች እንዴ? ልጆች ሰው የሚመረትበት አይደለ እንዴ?
ኢባዳ ነው አይደል? ማሚ
ጃፓን መኪና ሰራ የሚለውን አመት ሙሉ ከምታደንቅ እችን አይነት አፈጣጠር አትደነቅም እንዴ? ከወገብ በታች ጉድ ተአምር እኮ ነው።
ተአምር ነው። ተአምር ናፍቃችሁ እንግዲህ
አሁን አንተ የምትጠየፍ ሰው ሆነህ ነው ወሬያቸው ብታገኝ ደስታ ዓለምህ እሱ ላይ አይደለ እንዴ? ሁላችንም
መጸየፍ እኮ አይደለም ማሜ፣ መጸየፍ አይደለም፣ መጸየፍ ሳይሆን አንተ ያልገባ ኔትወርክ ይሰራል ግን ማሜ።
ሰላም ጤና ይስጥልኝ።
ሰላም እንዴት ነህ?
አማን ናችሁ?
አለን አለን፣ እግዚአብሔር ይመስገን።
አልሐምዱሊላህ አለን። ማለት እኔ ማውራት ፈቀድልኛል?
አዎ እየተጠያየቅን ነው።
አዎ እየሰማሁኝ ነው።
እሺ ቀጥል።
አንደኛ እንደ አስተያየት በአስተያየት ነው የምጨምረው። አስተያየት ምንድነው? መጀመሪያ ደረጃ እኛ ሰዎች ነን፣ ከጥላቻ መውጣት አለብን። መጀመሪያ ደረጃ ገባችሁ? ጥላቻ ውስጣችን ላይ ካለ ትልቅ በሽታ ነው። ነገሮችን ግራና ቀኝ እንዳናይ፣ ትክክለኛውን ነገር እንዳንገነዘብ፣ እንዳንረዳ ያደርገናል። ለምሳሌ የአንድ ሰው ጥላቻ ካለብን ስለሱ ጥሩ ነገር ቢነገረን ላንሰማ እንችላለን፣ እውነትም አይመስለንም። እና ከዛ አንጻር መጀመሪያ ውስጣችን ላይ ጥላቻ ማውጣት አለብን። እውነት ነው ማነው እምነት ነው። ሰው ካመነ በድንጋይም በምንም ማመን ይችላል።
ሞዲን ሞዲን አንዴ ስማኝ።
ሁለተኛ ደግሞ ራሳችሁ እየጠየቃችሁ ራሳችሁ አትመልሱ።
ሙስሊም አንተ
እዛው እየሳቃችሁ ራሳችሁ እየጠየቃችሁ ራሳችሁ ትመልሳላችሁ። የሆነ የህፃን ህፃን ጨዋታ አትጫወቱ። አንደኛ normally እናንተ ራሳችሁን የምትወዱት ከሆነ ሰው መቼም ነፍሱን ማዳን አለበት።
ኧረ ሞዲን ስማ።
ለምሳሌ ለስጋው የሚጨነቁ ያህል
ሞዲን ኧረ ስማ፣ ሞዲን እየሰማ እንጂ please። እንትን አውቶማቲክ ላይ ሆንክ እኮ የሆነ አንዳንዴ እየተነጋገርን ቢሆን አሪፍ ነው። አየህ፣ አንዴ አውቶማቲክ ላይ መሆን ጥሩ አይደለም። ሀሳብ ያልቅብህና በኋላ ትቆማለህ። እስቲ mic ን አንሳ፣ mute ን አንሳ እስቲ።
ኑረዲን mute አንሳለት። አንዳንዴ እኮ mute ማንሳትም ችግር ነው። ያው accept በለው ኑረዲን ከተሰማ።
እሺ።
እና ማለት እኔ ለሁላችንም ይገነባናል ብዬ ስለማስብ ነው። እኔ አሁን normally ለመተቸት ምናምን ነገር አይደለም።
እየተሰማማ
ማለት ውስጣችን ላይ ጥላቻ ካለ ጥሩ አይደለም።
አንዴ ስህተታችንን ንገረና፣ ዝም ብለህ በጭፍ አትጨፍልቀን። አሁን ስድብ ምናምን ጥላቻ ያልከው ምኑን ነው? ቢኒ እያናገረ ካሰማም።
እሺ።
እየሰማሁኝ ነው። መለስኩለት እኮ ሲጠይቀኝ አውቶማቲክ መሆን ጥሩ አይደለም ሲል አይ አስፈቅጄ ነው የገባሁት አልኩት እንጂ አልሰማሁትም አለ።
No፣ እንትን ነው።
መለስኩለት።
Conversation እናርገው። ይኸውልህ conversation እናርገው። ዝም ብለን ሳይሆን እየተነጋገርን ከሆነ እንግባባለን።